ከዚህ በመቀጠል የሚሆነው በጉጉት ሲጠበቅ የነበረው ሙሽራችን ደራሲና ገጣሚ እንደ ስሙ ፋሲካው ተብሏልና ፋሲካው ጌታቸው ወደ መድረክ ከመምራቴ ከመጋበዜ ሎሚ ተራተራ የተሰኘውን የግጥም መድብል በወግ፣ ቀልድ፣ ሽሙጥ፣ ፍቅር፣ ቅናትና ጸጸት የተላበሰ ከነለዛው ያስተዋወቀን የእውቀት ጮራ ትንሽ መስሎ ትልቅ እንደ ትንሽነቱ አስተሳሰቡ ረቂቅ ባህል ትሩፋቱን አዋስቶ በቅኔ በዘርፉ በዘርፉ እስተነ ትርጉሙ ያስደመመን ሰሜን ወሎ ያፈራችው ወጣት ገጣሚ እና ደራሲ ፋሲካው ጌታቸው ወደ መድረኩ አዲስ ሙሽራችንን ትጋብዙልኛላቸው ማለት ነው። ወደ መድረኩ ትንሽ የተሰማውን ገለጻ ያደርግልናል። በዛውም ደግሞ ከግጥሙ ከልጆቹ አንዱን ግጥም ይልልናል ማለት ነው። ወደ እሱ አመራችኋለሁ። እስኪ ሞራል ያንሳል። እስኪ ሞራል እስኪ ምንድን ነው ምንድን ነው ምንድን ነው? አዲስ ሙሽራችን እንደዚህ አይደለም። ሰርግ ቤት ቢሆን እናመሰግን።
ክብር ይሰማል። መጽሐፍ አይደለም፣ ስለ መጽሐፉ አይደለም፣ በህይወቴ ላይ ትልቅ ትርጉም ያለው ዓላማና ሀሳብ እንዲኖረኝ ተጽዕኖ ያደረጉብኝ የህይወቴን ሰዎች አመሰግናለሁ። በመጀመሪያ ይህን መጽሐፍ ላሳትም ሲሄድ አዲስ አበባ እኔ ሲባል አዲስ አበባ ሲባል እንደውም እናቴ ትለኛለች፣ አዲስ አበባ ስትሄድ በፀጉር ነው የሚያውቀው ሌባ አለ ምናምን ምናምን ትለኛለች። እና ስትደውልልኝ ሁላ ለአንተ እንዲህ ብሎ ምናምን ምናምን ስለምትለኝ እፈራ ነበረ። ግጥሙም ላይ ትዝብቱም እንደሰማችሁት አለ፣ ትዝብትም አለ። ግን በጣም ያልገለጽኳቸው በጣም ደግ ሰዎችን አግኝቻለሁ። ብታምኑም ባታምኑም ይህን ሽፋን ሳሰራ በነፃ ነው የሰራልኝ። ከወሎ መጥተህ አንተን የመሰለ ልጅ ገንዘብ አትከፍልም ብሎ ማለት ነው። እስከ 5000 እስከ 6000 ብር የሚያስከፍል ስራ ነው። እና የምታቸው emeritus ፕሮፌሰር ባዬ ይማም በአዲስ አበባ ዩኒቨርሲቲ ለ44 ዓመት በላይ ያስተማሩ ትልቅ ሰው፣ በኢትዮጵያ ስነ ጽሁፍ የሚጠሩ ሰው እኔን ዝቅ ብለው በአባታዊ ፍቅርና ትህትና አስተያየት ሰጥተው መክረው ሸኝተውኛል። እና እነዛን ደጋግ ሰዎች ምናልባት ትዝብት ምናምን ተብሎ ሲጻፍ ያን ሁሉ ስታዩ እነዛ እንዳይቀሩብኝ ስለተሰማኝ ነው ማለት ነው። በመቀጠል ደግሞ እናትና አባቴን አመሰግናለሁ። እነሱን ስለ እነሱ ልናገር ስል እንኳን ሳስብ እንኳን ትንሽ እንደማልጨርሰው ሳስብ እንትን አባቴ አቶ ጌታቸው ገሰሰ ይባላል። ገበሬ ነው። የገበሬ ልጅ ነኝ። ጃርሳ ነው የተወለድነው። እንደ ገበሬ ልጅ እንኳን አመዳም አድርጎ አላሳደገኝም። እሱ ለ11 ዓመታት በአንድ ተቋም ውስጥ ሰራተኛ ሆኖ ያገለግል ነበርና ከዛ ሄዶ ሲመጣ እንኳን እርሻ እንደ ሌሎቹ ልጆች እረስ አይለኝም። ወደ ወረቀት ሂድ ነው የሚለኝ። የእሱ ጓደኞች የእሱ የጓደኞቹ ልጆች ጠምደው ምናምን እያየ እንኳን እኔን ጥመድ ምናምን አይለኝም። ይህ ሁላ ለእኔ ትልቅ ዋናው አሁን በእያንዳንዳችን ቤት ቤተሰቦቻችን ከፍ አድርገው ከያዙን ስንወጣ መዘክር ግርማ የሚለው ነገር አለ። ከጉሬ የወጣሁ ነው የሚለው ነገር አለ። እኔ ከጉሬ ወጥቻለሁ። ከጉሬ ወጣ አነርም ነብርም ይሆናል አይደለ? ከዛ ከጉሬው ከወጣችሁ ማንም አይይዛችሁ። እና አባቴ እኔ ብዬ አላውቅም። አባቴም ቅልብጥ ያለ ነገር አይመቸውም፣ አይወድም። እንዲህ ምናምን አሁን ራሱ ይሄ መጽሐፍ ታትሞ ምናምን አይጥሩ ነው ምናምን ነው እንጂ አለኝ እንትና ውስጡ እኮ እንደኮራ አውቃለሁ። ያወራል ምናምን እሰማለሁ፣ ግን አይነግረኝም። በቃ እኔ እንዲህ ምናምን አናወራም ብዙም እና ያ ነው ተጽዕኖ። እኔም አሁን ብዙ ጊዜ እንዲህ ሳወራ ምናምን እዚህ ዝግጅቱ ምናምን እንትን ስንል ቸለል ምናምን ነገር እላለሁ። ውስጤ እንትን እያለ የመናገር ችግር አለ። እሱም አይናገር እኔም አልናገርም። እና አባቴ በጣም ነው የምወድህ፣ በጣም ነው የማከብርህ። ድጋሚ እንኳን ድጋሚ ብወለድ 1000 ጊዜ እንኳን ብወለድ ከአባቴ ከጌታቸው ገሰሰ አባቴ እንደሆነ የምፈልገው። እኔ ትልቅ ሰው ሁሉም ሰው ያድጋል አይደለም? ሁሉም ሰው ያው ሰው አይደለም፣ ብዙ ነገሮችን እናያለን ወደፊት እና አባት መሆን ምናምን እንዲህ ምናምን ትዳር መቼም ሰው እናስባለን፣ እንኳን ገጣሚ ሌላም ሰው ብዙ ያስባል። እና ሳስብ እንደዚህ ምናምን እንዴት እንደው ለእኛ የሚጨነቀው ለልጆቹ ስነ ልቦና የሚሆኑ ስለማይ እኔ በአባቴ ልክ ልጄን እሆንለታለሁ ምናምን የሚለውን ነገር ሳስብ እፈራለሁ፣ አባትነትን እፈራለሁ። እና አባቴን እንደዛ ነው። እናቴ ደግሞ እናቴ መስታወት ማርያም ትባላለች። ስመ ብዙ ናት። መጽሔትም ትባላለች። እናቴ የላትም፣ እህት የላትም፣ ወንድም የላትም። ሟች ናቸው ቤተሰቦቿ። የአያት ልጅ ናት። ምንም ባይጎልባትም ግን አንዳንዴ እንዲህ ሲሆን እኔ እኮ አንተ ነህ አባቴ፣ አባት አግኝቼ ነው የምትለኝ። ወንድሜን ደግሞ ሁለት ወንድሞች አሉኝ፣ ወንዶሰን ጌታቸውና አቢ ጌታቸው፣ ተስፋ ሚካኤል ጌታቸው፣ ያው ስሙ ስላልጠና ነው አቢ የሚለው የሚቀድመው። ሁለቱ አሉ እና አባት አግኝቼ አባቴ እኮ አንተ ነህ ምናምን ትለኛለች። እንደውም አንዳንዴ ዝም ብለን ስናወራ ምናምን ስለ አንዳንድ ነገር ከአባቴ ይልቅ ለእሱ አወራታለሁ። ምክንያቱም ጠንከር ያለ ሀሳብ ሲሆን ነው ለእሱ የማወራው እና እንዲህ ስናወራ በቃ ከሌሎቹ አብልጣ የምትወደኝ ይመስለኛል። ያው ሰው አይደለም እና ቤተሰብ ብዙ ብዙ እንትን ስንል ብዙ ስንኖር ማስተዋል ከጀመርኩኝ አንስቶ እንኳን እናቴ ሁልጊዜ ልጅነቷ እኔን የወለደችኝ በ15 ዓመቷ ነው። ልጅነቷን ለእኔ ብላ ነው የተወችው። በቃ ግማሹን የእድሜው ዘመኗን እኔ ለልጆቿ ስትል ኖራለች እና እናቴ መስታወት ማሪሁን እወድሻለሁ። እኔ እናንተ ውለታችሁን ከፍዬ እንደማልጨርሰው አውቃለሁ፣ ግን ማለት የምችለው ይህን ብቻ ነው። ወንድሞቼ ወንዶሰን ጌታቸውና ተስፋ ሚካኤል ጌታቸው እነሱ ለኔ ብዙ ነገር የሚደረግልኝ ለኔ ትልቅ ስለሆንኩኝ ምናምን እሱ እኮ ያን ሊያነብ ነው ምናምን የታባ ምናምን ይባላል። ትንሽ ወንድሜ ጥፋት ጠፍቶ እንኳን ያውቃሉ። አጎቶቼም አሉ በዚህ እንዲሁም አጎት ሲባል እንኳን ያራኳቸው እየመሰለኝ እንትን ይለኛል። አጎቶች ምናምን ሲባል ራሱ ደስ አይለኝም። ወንድሞቼ ናቸው እና ሲባል በቃ ሁሉም በዙሪያ ያለ ወንድሜ ነው፣ ታናሽ ወንድሜ። እኔ ባጠፋ ራሱ ወንድሜ ነው አጠፋ የሚባለው። በቃ እሱ ግን ምንም አይመስለውም። እኔ አንዳንዴ አስባለሁ ምናምን ማን ነው ትልቁ ግን ይሄ ነገር ምናምን እያልኩኝ ለእነሱ የሚያስፈልጋቸው ብዙ ነገር እያለ ለእኔ ግን ለእኔ ነው የሚደረግ እሱ ሊያነብ ነው ምናምን ምናምን ተብሎ ስራም ሲሆን ምን ሲሆን ያው ጥላ ለጥላ ነው እንትን እንለውም የነበረው ለእኔ ሲሉ ዋጋ ከፍለዋል ወንድሞቼ። በዚሁ አጋጣሚ ወዳችኋለሁ። ሌላው አሁን እዚህ የለም፣ ሌሎች ወንድሞቼ አሉ። አያሌው ገሰሰ የአባቴ ትንሽ ወንድም ነው። ለእኔ ከወንድሜ በላይ ነው። አንዳንዴ እንደ ጓደኛ በቃ ከጓደኛዬ ወንድሜ እኔ እንጃ የሆነ በጓደኝነቱ ጓደኛ ሆነ ብዬ በጓደኝነቱ እግሬን ስዘረጋ ለካ ወንድሜ ነው ይኮረኩመኛል። ወንድሜ ነው ብዬ ደግሞ ታላቅ ነው ብዬ ስፈራ ደግሞ በጓደኝነቱ እንደዛ ብሎ ነበረ ከልጅነታችንም እስካሁን ድረስ። ግን አሁን በህይወት አጋጣሚ እዚህ የለም፣ ሌላ ቦታ ነው ያለው እና እዚህ ቆሞ አመሰግናለሁ እወዳለሁ ብሎ ደስ ይለኝ ነበር እና ባለበት እግዚአብሔር ይጠብቀው ለማለት ነው። ግጥም አቅርቤ ስለ መጽሐፉ መጀመሪያ ልናገር። ያው ሎሚ ተራ ተራ ያው ዘፈኑም አለ ሁሉም አለ ታውቁታላችሁ። ሎሚ እንግዲህ በጥር ወር ያለውን ማህበራዊ ፋይዳ በእኛ ሀገር ታውቁታላችሁ። አንድ ጎረምሳ በጥር ወር ወልዶ ሎሚ ከወረወረ ከልጃገረድ ላይ ምን ሊሆን እንደሚችል ትዳርም ከንፈር ወዳጅም ይሆናሉ። እኔ ደግሞ ይቺ ሎሚ ተራ ተራ ምትል ወደ አንባቢ ነው የወረወርኩትና እንግዲህ የሚመጣውን ያለን ጊዜ ነው የሚፈታው ማለት ነው። በመቀጠል ለአባቴ የጻፍኩትን አንድ ግጥም የማነበው ሰው ተራ ይላል። ከህይወት ከሞት ድርሳን ከዱንያ አዱኛ በራፍ በልክ አልባ ልኬት ጎራ አይታጣም የሰው ምዕራፍ። እፍ ቢሉት ብርሃን እሽ ቢሉት ብርቅ አይጠፋም የሰው ልክ ከልቡ የማይርቅ። ልክ አንድ አባቴ ደም እንባ ግባቴ ቃልህ ጥበበኛ ልብህ የልብ አገር ሆድህ ሆደ ሰፊ አያጠበው ነገር። ቢያቆሙህ ምሰሶ ቢያጋድሙህ ማገር ቁምልኝ አባቴ በማገር ልቸገር።
ገራም ዋርካዬ ነህ አባ የሰው ቅጠል፣ ስንቴ ታሸህ ለኔ እድሜ ለመቀጠል። ጠልሰም ቀለም ብኩል ኪታብ ባንጠለጥል፣ ለካ ስትኖር ነው መኖር ደስ የሚለው ውጥን የሚቀጥል። ጥል በተጠላበት ፍቅር እንዳጠለለው እንደ ቅዱስ ልብህ አባዬ አባትህን እንደምትወደው ነው እኔም የምወድህ። ህልሜን ትለምልኝ ቅዠቴን ልናቀው፣ አንጀት ማሰር ልልመድ ፍታት ነው የማውቀው። ከአባትነት ክህነት መላና ንስሐ ጥበብ ውሃ ስጠኝ፣ ፍታት ፍታት እያልኩ ሰማይ መለጠኝ። ሰባ የሚሉት ኃጢአት ባልንጀራ ያዘኝ ቃል ሳያጣፍጠኝ፣ ከአባትነት ክህነት የነፍስ ቡራኬ የልጅ ስልጣን ስጠኝ፣ ስልቱን ሰይጣን ሰልቷል እንዳያዳልጠኝ። ከአባትነት ክህነት መላና ንስሐ በቡራኬ ስጠኝ፣ የኃጢአት ነው ከውኑ ጽድቅ ሳያመልጠኝ። ይሄን 10 ኃጢአት ይሄን 70 ኃጢአት እንድለቃለቀው እግዜር ይፍታህ በለኝ፣ አንጀቴን በአንጀቴ በልቤ ላጥብቀው፣ ሞቴን ሞት ሲይዘው በጽድቅ ልጠብቀው። ቀልመው የጠለሙ ጠፍተው የፈለሙ የአያት ቅድመ አያቴ አጥንት እንዲለሙ ይፍታህ በለኝ አባ ቃልህ አዝመራ ነው የልብ አገር ለሙ። አያት ቅድመ አያቴ ጽድቅ እንዳበቀሉት ተሳልመው ሲሰልሙ ስማቸው ወርቅ ነው በሰሙ ሲታሙ ክፋት እያከሙ። ከሙላው ዓለም ጥፋት ከከንቱ መሻት ለማራቅ እስከ የዓርብ ፀሐይ እስከምትወጣ በምስራቅ ትንፋሽን እፍ በልብኝ የልብህን ሰናይ ምራቅ አሜንታዬ የአማን እንዲሆን የልቤ ሀኬት እንዲፋቅ። ራቅ ካልከኝ ስርቅ በምክርህ መከታ መከራው ሲከተት ህልሜን እየፈታው የላብህን ፍሬ የወዝህን በረከት ሰው ለመሆን ጣርኩኝ አባዬ ሰው ተራ ልጅህን ተመልከት። ዘንግቼው አልቅም፣ ግን ወደ መጨረሻ እናገራለሁ ብዬ ነበረ። ግን ብረሳውስ ብዬ ከለከለኝ። ይህ ዝግጅት እንዲሆን ከፍተኛ ጥረት ያደረጉ እኔ ፋሲካው አንድ ተራ ልክ ዝም ብሎ ቤት ግጥም ሲባል ቤት መጨረሻው እኔ ወይም እሺ ወይ ምናምን እያለ መምታት የሚመስል ልጅ ነበርኩ። ከጃርሳ ተነስቼ ስመጣ እንደ አዲስ የሰሩት የወልዲያ የኪነ ጥበብ ማህበራት ናቸው። ራያ ማተር የስነ ጽሁፍና ጋዜጠኞች ማህበር እሱ እኔ አሁን ያለሁበት፣ አዲስ ምዕራፍ የኪነ ጥበብ ማህበር እና ሄኖ የኪነ ጥበብ ማህበር፣ እነዚህ ሶስቱ በሶስቱ ውስጥ ትልልቅ ሀያሲ የጥበብ ሰዎች በሁሉም ዘርፍ በሙዚቃው በቲያትሩ ብዙ ነገር መስራት የሚችሉ በፋይናንስና በተለያየ ነገር ሰው ስለማያውቃቸው ሰው ስለማይደግፋቸው እኛ አካባቢ ብዙም ስላልሆነ ምናምን እዚህ ያሉ እነሱ ናቸው ሰው ያደረጉኝ እና።
ከዚህ በመቀጠል የሚሆነው ፕሮግራማችን መነባነብ ይሆናል ማለት ነው። መነባነቡን የምታቀርብልን ፈንታነሽ ትሆናለች ማለት ነው። ወደ መድረክ እጋብዛለሁ። መልካም ፕሮግራም።
አያወዙ አባቶች መጻተኛ አደረግከኝ ባስጠጋሁ በበረሃው ጠፍና ጤዛ ይብላኝ ስም ያወጣል ስምን ይበላል ታወጣዋለች የባላገር የግራገር ትንቢት መልአኩን አፈወርቅ እንዳያወጣ እንዳይሰውር ስም አውጫ።
ዛሬ አሸዋ አመድ ለስታ አስተናነስኩኝ ከምድጃ ስር ገል። አባ ወንዙ አባ ኮልሼ መጻተኛ አደረግከኝ ባስጠጋው ብሩንጥሼ በጠራሁ ጠብና ጤዛ ልሼ። አባ ማለት እኮ የሚበጀውን እንዳሁን ሳትፈጀው ለዚህ ለአዱኛ ነበረ በሙሀባ እንድትበጀው ከልብ አገር ሲሄድ ተከጀ የሚባጀው። ከደጋ መጥተህ ብትፈጀው ብኩል ማብቀያ ስላጣ ጠላ ስምህን አገሬው ሆድ ያባውን እያወጣ። ግብርህን ጠላን አባ ሸማ ማጠቢያ ባትነፍገን ጥንቱንም ንጹሕ ነበር መች አጣነው ፈልገን። ከአካልህ ቢነካካ ሻሻችን ደርቆ ነጠላው በወንዝ ስር ወንዝ ነጠቅን ሽታችንን ሳንጠራው። ላብ ላባችንን ይለናል ጣዕም ቃናውን ብንቀምሰው ለእንዲህ ያለ በሽታ ስር ያጥለታል ሰው። እንደ ትዝታው ዚክር ያንተና የኔ ድርሳን የዛሬን አልኩ እንጂ የጥንቱን ካነሳን ወራጅህ ደሜ ነበረ ጠጥቶ ሲነቁ የሚሰማኝ። ድምፅህ ወረቤ ነበረ በረሃ ነፍስን የሚያለማኝ። ጠብታ ቅባ ቅዱስ ነበር የሚጨር ለጥንቱ ስለማ። ዛሬ ግን ነበር ነበር ሲሸሸው አልነበረ ነበረው። የጧት ጠሎት ማሰሪያ አልነበር ነበር የምፈራው። አባ ወንዙ፣ አባ ወንዙ፣ አባ ኮልሼ መጻተኛ አደረግከኝ ባስጠጋው ብሎንጥሼ በጠራሁ ጠብና ጤዛ ልሼ። እኔማ ለምስራቅ የወንዝ አማልክት በደሜ ይግባኝ እላለሁ በእምባዬ ጤዛ ምልክት፣ በእምባዬ አቤት እላለሁ ለወራጅ አማልክት። የስልጥ ጎጆዬ ረሃብ ሲገፋው ያው ነው ምንዳቤ። እኖር ምን ተለይ በምን ታህል ዳቤ ይግባኝ ለአማልክቱ በእንባ ደም ደብዳቤ። እጠጣው ያልኩት ወንዝ ወንዝ ወዜን ከጠጣኝ፣ እጠጣው ያልኩት ወንዝ ወንዝ ወዜን ከጠጣ ምንጩን ድርቅ ያናጭ እኔ ምን በወጣኝ። ንስሐን ውሃ ነው ካህን ያሰጠኝ። አዎ፣ ልጠጣው ያልኩት ወንዝ ወንዝ ወዜን ከጠጣ ምንጩን ድርቅ ያናጭ እኔ ምን በወጣኝ። ንስሐን ውሃ ነው ካህን አሰጣኝ።
ዩኒቨርሲቲው ቅድም ዶክተር እንደተናገረው በሁሉም ዘርፍ ፍላጎቱም ብቃቱም ያላቸው መምህራን አሉ። በዚህ ዘርፍ በቋንቋውና በኪነ ጥበቡ ዘርፍ ማለት ነው። ተሳስረን መስራት አለብን። ይሄ አካባቢው ተሰጥኦ ያለበት እነ ሙሉጌታን ሌሎቹም የኪነ ጥበብ ሰዎች እና አሰፋ አባተ በግጥሙ እንደው በለቅሶም በሰርግ ቤቱም የማይለዩት እነ ማን ነው የቃሊሙ ነው እዮባ እስቲ አንሱልኝ። በጣም በግጥሙ የሚታወቅ ማን ማን?
ትክክል አየነ። የእነሱ ግጥም ከቅኔ በላይ ነው። እነ ይገባዋን ሽበሽን የሚሞግት በቅኔ፣ እንግዲህ ጎጃም ጎንደር ሄዶ ቅኔ ሳይማር በተሰጦ ግን የግጥም ፈጠራው የሚደነቅ ነው። ያየነ ግጥም ይህ አካባቢው ለዚህ የታደለ ነው። በነገራችን ላይ ይህ ሳንቃን ይዘው ውሃው ብቻ አይደለም የጠራው፣ የጠራ ጭንቅላት የሚፈጠርበት ነው። ቅድም ጃርሳ ሲል እኔ ገርሞኛል። ፕሮፌሰር ባየ እዚህ ላይ የምትመለከቷቸው እዚሁ ገዶ ጃርሳ ተወልደው ያደጉ ናቸው እና በቋንቋ በእኛ ዘርፍ ኤምሬት ፕሮፌሰር በኢትዮጵያ ቀርቶ በአፍሪካም የመጀመሪያው ናቸው። የሚገርማቸው እና ከእሳቸው ይሄ ልጅ ትልቅ ነገር ቀስሞ ይሆናል ብዬ እያሰብኩ ነበር። አልቀሰምከም? ቀስመ ይሆናል። አሁን እሳቸውን ይተካልና ለዚያም እንዲያደርስ ውስጥ ያን ጊዜ ሞራል ስጡልኝ። በሆነ የአገዳ ጥንቅሽ ብቻ ሳይሆን የሰው ጥንቅሽ የሚፈጠርበት ነው አካባቢ። በሙዚቃው ዘርፍ ያያችሁ እንደሆነ እነ ጋሻው አዳልም እዚሁ እና አያሌው መስፍን አዳጎ ተወልደው ያደጉ ብዙ የኪነ ጥበብ ሰዎች የሚፈልቁበት አካባቢ ነው። ያን ማስቀጠል የሚችሉ ልጆች ብቅ ብቅ እያሉ ነው። አዎ፣ ዘር የሚሆኑ ይህን ተሰጦ የአካባቢውን ተሰጦ እንደ ድያ ነው። የኪነ ጥበብ፣ የስነ ጽሁፍ፣ የ art ሰዎች ይፈልቁበታል። የእጁ እንደ ቀላል እንዳታዩትና እነዚህ ልጆች በብዙ ነገር ሞራል እሱን መሰል ሌሎችም ይኖራሉ። ከዩኒቨርሲቲው ጋር ተያይዘን እንሰራለን። ስለ መጽሐፏ ግን ብዙ ነገር እንዳላት እኔ እንደው በወፍ በረር ስመለከት አንዳንድ ያየኋቸውንም ትዝብቶች ከደራሲው ጋር ነው የምናወራው። ሂስ ሲባል አዎንታዊና አሉታዊ ሂስ አለ። በዚያ መልክ ከደራሲው ጋር የምንነጋገረው ነገር ይኖራል። ጊዜ እንዳልጨርስባችሁ ይበቃኛል። እንግዲህ ለምረቃ ነውና የመጣ ነው። እደግ፣ ተመንደግ፣ ውለድ። በልጆች ደግሞ ሁልጊዜ እኛም እየተሰበሰብ እንዳር እንደሰት ነው። እነዚህም መጽሐፍት ናቸው። አመሰግናለሁ።
እሺ፣ እናመሰግናለን። የወልዲያ ዩኒቨርሲቲ የግዕዝና ቋንቋ።
ሰማይ መሬቱ ሲላቀቅ፣ ጽልመት ሽሽቱን ሲንፏቀቅ፣ አዛን ሲታዘን ሌቱ ሲፈጀር፣ የእንቅልፌን ኬላ ሲገስሰው ጀንበር፣ ቆምኩኝ ከማህሌት መቋሚያ በማበር። ከመቅደሱ ጋራ ኑር ጠረንሽን ዘረበቧ ግቦር እሰግድ መስዬ እታጠንሽ ነበር በስትንፋሴ ጽንሃ ከጽጌ ወረብ ጋር። ከአውደ ምሕረቱ የታምረ ማርያም ሲገለጥ መጽሐፍ እኔው ቆሜ ሳነብ ዣንጥላ ተይዞ ተለኩሶልኝ ጧፍ እቆጥረው ነበረ የዓይንሽን መርገብገብ እንደ ወንጌል ምዕራፍ ያውም አስረግጬ እንደ እጆቼ መዳፍ። ግና ካንቺ ሸሸው ጌታን ስለዋሸው ያለ ግብሬ ግብር መስቀሉን ሰርቄ ደረትሽን ስላሸው ሜሮን ስንዴ ግብር ከገበዝ ሰርቄ ዋጋ ስለተመንኩ ከመቅደስ አርቄ ከቤተልሔም በር አንቺን ስለለኮስኩ የፍቅር እሳቴን እንዳልጠፋ ጠፋው ሳጣው መገኘቴን እያዘናጋሽኝ ስራዬ ቅዳሴ ሰሞንኛነቴን። አመሰግናለሁ።
እሺ፣ እሺ፣ በጣም እናመሰግናለን። እስኪ አንድ ጊዜ ሞራል ስጡልኝ እስኪ። በዚሁ አጋጣሚ surprise አለው ልጅየው። ልጅየው ከጓደኞቹ የተበረከተ አለ። የአቶ ጌታቸው ወደ መድረክ ይመጣሉ። የፋሲካው አባት ይመጣሉ ማለት ነው ወደ መድረክ። እሺ፣ የፋሲካው እናት ወደ መድረክ በሞራል ሸኙልኝ እስኪ። ከጓደኞቹ surprise አለ፣ የተበረከተ አለ። እሺ፣ ተነፋፍቋል ይመስለኛል። እስኪ ከፍ ከፍ በሉ። ሞራል ስጡልኝ፣ ሞራል ስጡልኝ። ሞራል፣ ሞራል፣ ሞራል ያንሳል፣ ሞራል ያንሳል። አረ ሞራል ያንሳል። እሺ፣ ይሄ የተበረከተለት ስጦታ ከፍተው ያለብሱልናል ማለት ነው። ከጓደኞቹ ነው። ሁለታችሁ ትነሳላችሁ። ከዛ እዚህ ጋር እስኪ ተነሽ እናት፣ የተበረከተለት ስጦታ ያበረከቱት እሺ ከፍተው ያለብሱልናል ማለት ነው። ሞራል ያንሳል፣ ሞራል ያንሳል። እሺ ያለብሱልናል። ከዚህ ያው ያለብሱልናል። አምባሳደራችንን እናወልቃለን። ሞራል እንዴት ነው? ቸብ ቸብ እያደረግን። በጣም ያምራል፣ በጣም ያምራል። ይለብስልናል። አሁንም ቀጣይ አለ። ሞራል ሞራል። ሎሚ ተራ ተራ የተሰኘው አዲስ የግጥም መድብል በአይነቱ ለየት ያለ በደማቅ ሁኔታ እየተመረቀ እየተከበረ ይገኛል። በጣም ያምራል። ሎሚ ተራ ተራ የሚል ብርጭቆ ነው ማለት ነው። እንግዲህ ይችን እያለ ሎሚ
አመሰግናለሁ። የፋሲካው ጌታቸው አባት ነኝ። ለይህ መድረሱ በጣም ደስ ይለኛል። ሁሉንም ሰው አመሰግናለሁ። ከዚህ ለመጣችሁ ለመድረክ አመሰግናለሁ። እኔ በጣም ደስ ብሎኛል። አንድ ቀንም እንዳለው ቅድም ወደ ስራ ወደዚህ አለንም። ለምን ጥሩ ሆኖ እንዲማር ግን እንደዚህ ይሆናል ብዬ አላሰብኩም። እንደው ሌላ ነበር እንጂ እንደዚህ ይሆናል ብዬ በጣም አልጠበኩም።
እናቲቱን ደግሞ ጋብዛለሁ።
እዚህ መድረክ ስለተፈቀደልኝ አመሰግናለሁ። ደስ ይብሎኛል። ደስ ይበላችሁ ወገኖቼ። ልጄን ፋሲካው ጌታቸው ብላችሁ ልታከብሩ ልታስደስቱ የመጣችሁ ከገጠርም ከከተማም በጣም ደስ ብሎኛል። ደስ ይበላችሁ።
እሺ፣ እናመሰግናለን። የሎሚ ተራ ተራ ገጣሚና ደራሲ የሆነው ፋሲካው ጌታቸው ቤተሰቦቹን በክብር ትቀበሉልናላችሁ ማለት ነው። ሞራል ሞራል ሲሰጡልኝ፣ በሞራል ተቀበሉልኝ። በጣም እንወዳችኋለን፣ እናከብራችኋለን። እድሜ ጤና ይስጥልኝ። በቀጣይ ደግሞ በሁለተኛ ልጁ ተገናኝተን ደግሞ እንደዚህ አሸብርቀን ደምቀን የምናከብር የምናስመርቅ ይሆናል ማለት ነው። እናመሰግናለን። ሞራል ስጡልኝ፣ እስኪ ሞራል ስጡልኝ። በነገራችን ላይ ለእኔ ተውት፣ ሞራል ለእኔ ተውት። ኧረ ሞራል። እሺ፣ እናመሰግናለን።
እሺ፣ አመሰግናለሁ። ክቡራትና ክቡራን እንግዶቻችን እንኳን ደህና መጣችሁ። እንግዲህ ገጣሚ ፋሲካው ጌታቸው ጓደኛዬ አይደለም ወንድሜ ነው። ስለዚህ እስኪ ባካችሁን ወንድሜን እንኳን ደስ ያለህ በሉልኝ አንዴ። እሺ፣ አመሰግናለሁ። በመቀጠል ከመጽሐፉ አንድ ግጥም ደግሞ ከኔ አንድ እመርቃቸዋለሁ። በጽሞና እንድትከታተሉኝ እጋብዛለሁ። ማለዳ ማለዳ ዘውታሪ ማለዳ፣ ገጽ 89። የኪዳን ሰዓት ደረሰ የይባቤ ጧፍ ሊለኮስ፣ ደወሉ ተወገረ ተንሥኡ ጥሪ ሊዳረስ፣ መቅደሱ እየታጠነ በጽልሃ ሰረገላ፣ አንቺን ሲያስነጥሰኝ ቀለጠ የኔ ገላ። እንደ ጧት ጮራ ፍላሎት በኮቴ በጤዛ ኮቴ ድፋት፣ ቅኔ ሳቅሽን ወረብኩት ስምሽን በስም ጽፋት። ንጋቱን በአበቦች አይጹቅ መረቅ ንቦች ሰክረው ደነሱ፣ በንፋስ ሽውታ ስልት ማር ድፍድፍን ጠነሰሱ። ግና ከንቱ ደከሙ ልፋት የልፋት ድንኳን፣ የከንፈርሽን ያህል አይጥምም ውሃ ወለላው እንኳን። ብራብሮች በመስኩ ዳስ አብረቀረቁ እንደ ጸዳል፣ ልሳን የሚያሽ ቅኝትሽ ቋንቋሽ መች ይለመዳል። ብቻ ወፎች ዘመሩ፣ ብቻ ወፎች ሲዘምሩ ያንቺ ጥሪ ነው ብዬ አቤት ባይ ነኝ በነጋ ቁጥር ዱር ለዱር ቀዬ ለቀዬ። ቤተልሔማዊ ስምሽን በዳዊት አፍ ባንቆለጳጵሰው፣ የቢታንያ ድንጋዮች በለጡሽ ወያቴም እንደ ሰው። አፍቃሪ ሁሉ ቀንቶት ለፍቅሩ ምሳሌ ይሰጣል። እኔ ግን አፍቃሪ ሁሉ ቀንቶት ለፍቅሩ ምሳሌ ይሰጣል። እኔ ግን ውሉ ጠፋብኝ ለከትሽ ከየት ይመጣል? እንኳን ላንቺ ይቅርና ጣት እንኳን ከጣት ይበልጣል ይለናል ፋሲካው ጌታቸው።